ስቱዋርት ሰፈር አትዌል ኤምሬትስ ላይ የሚደረገውን የኢትዮጵያ ንግድ ባንክ የእንግሊዝ ፕሪምየር ሊግ የ13ኛ ሳምንት የመጀመሪያ ጨዋታ መጠናቀቁን በፊሽካቸው አረጋገጡ። አርሰናል ነጥቡን 23 አደረሰ። Top four ውስጥ ለመግባት ትልቅ ስንቅን ሰነቀ። ቡካዮ ሳካና ገብርኤል ቴዎዶር ማርቲኔሊ ሲልቫ ባስቆጠሩት ጎል አርሰናል 2-0 በሆነ ውጤት አሸነፈ። አዎ፣ ለማይክል አርቴታ ሌላ መነሳሳት ነው። በሳምንቱ አጋማሽ በ14ኛው ሳምንት ከማንቸስተር ዩናይትድ ጋር እጅግ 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 ወሳኝ ጨዋታ ይጠብቀዋል።
በሊቨርፑል እንግዲህ የገጠመውን ሽንፈት አንስተን በመግቢያችን በፍጥነት አገግሞ የቡድን ወደ አሸናፊነት ይመጣል ወይ ነው የዛሬ ፈተናው ስንል ነበር። ያንን አሳክቷል። ጥሩ ሁለተኛው 45 ደቂቃ ምን ያክል ቡድኑ በመልበሻ ቤት ተሻሽሎ እንደመጣ ስንመለከት አሁንም ይሄ ወጣት አሰልጣኝ የብሩህ አይምሮ ባለቤት እንደሆነ የሚያሳይ ነው። ብዙ መሻሻሎች ነው በሁለተኛው 45 ደቂቃ የተመለከት ነው እና ከመሪው ቸልሲ እንግዲህ ጨዋታው ሳከናውን የ6 ነጥብ ልዩነት ብቻ ነው ያለው። ከዌስትሃም ጋር በነጥብ ተስተካክሏል። ጥሩ የውድድር ዘመን ነው የማይክል አርቴታ አርሰናል እያሳለፈ ያለው የሚለውን ነገር ያስቀጠለ የኤምሬት ውጤት ነው። ኒውካስል 6 ነጥብ ብቻ ይዞ 20ኛ ደረጃ ተቀምጧል። ኤዲ ሃው ከባድ ኃላፊነት።
ምናልባት ቀጣይ የመጀመሪያ ጨዋታውን ለማሸነፍ ጄምስ ፓርክ ላይ ቀጣይ ጨዋታቸው ከኖርዊች ጋር ነው። ምናልባት የ season turning point ኣቸው የኖርዊች ጨዋታ ሊሆን የሚችልበት እድል አለ። በእርግጥ ኖርዊችም አሰልጣኝ ቀይሯል። ከዛ ከበርንሌ፣ ሌስተር፣ ሊቨርፑል፣ ማንሲቲ፣ ማን ዩናይትድ፣ ከኖርዊች፣ ከበርንሌና ከሌስተር ከተጫወቱ በኋላ በጣም ፈታኝ ነው። ቅድም በጣም ከከባድ አደጋ የመትረፍ ያለው ያልኩት ለዛ ነው እና ኒውካስል በጣም አደጋ ውስጥ የገባ ያለ ቡድን ይመስላል። በአንድ ወቅት አርሰናል እዛ ኒውካስል ያለበት ደረጃ ላይ ነበር፣ 20ኛ ደረጃ ላይ። እንግዲህ ምን ያህል አንድ ቡድን improve አድርጎ በዚህ ደረጃ እዚህ መድረስ ለአሰልጣኙ ትልቅ credit የሚያሰጠው ይመስለኛል። በዛሬው ጨዋታ ሁለተኛው አጋማሽ totally ቡድኑ ተሻሽሏል። Movement ኡ በጣም ጨምሯል። በጣም intensity ውን ከፍ አድርጓል። የማጥቃት intensity ውን፣ creativity ያቸው ጥሩ ነበር። በተለይ ደግሞ የቡካዮ ሳካ dribble ኦች second half ያስገርማሉ። ጎሉ ከማስቆጠሩ በፊት ራሱ በግሩም ሁኔታ ሁለት ተጫዋቾችን አልፎ የሞከረው ኳስ የሚታወስ ነው እና ሁለተኛው አጋማሽ ላይ የቡካዮ ሳካ ማጥቃቱን በሚገባ መርቷል የሚል እምነት አለኝ። ስሚዝሮ በጣም ተሻሽሏል። ሁለተኛው አጋማሽ ላይ ሎኮንጋ በጣም ተሻሽሏል። እንዳለ የአርሰናል ማጥቃት ከግራ የሚነሱ ናቸው በአብዛኛው እነዚህ ተጫዋቾች ባሉበት እና በጣም ግሩም ነበረ። ምናልባት እንደ ተከላካይ ክፍሉ ቅድም እንዳነሳ ነው ሌላ clean sheet፣ ጎል ሳይቆጠርበት ወጥቶ ሁለቱ fullback ኦች assist አድርገዋል ዛሬ ቶሚያሱና ታቫሬስ። ስለዚህ ዛሬ የአርሰናል defense perfect የሆነ ከሰዓት በኋላ ነው ያሳለፈው። አማካይ ክፍል ላይ ዛሬ በጣም ብዙ የምትኮራባቸው ወይም ደግሞ እርግጠኛ የማትሆንባቸው ነገሮች አይቻለሁ። የቶማስ ፓርቴ ነገር፣ የኦደጋርድ ነገር በጣም በተለይ የኦደጋርድ አቋም ደካማ ነበር። ሙሉ ጨዋታ ክፍለ ጊዜ ነው የተጫወተው። የማርቲኔሊ ተቀይሮ ገብቶ ያስቆጠራት ጎል እንደዚሁ የተጫዋቹን ምን ያህል እምቅ quality እንዳለው በሚገባ ያሳየች ነበረች እና አንዷ ጎል ወሳኝ ነበረች። የአንዷ ጎል መቆጠር ለሁለተኛው ጎል መቆጠር በቂ space ኦች እንዲያገኙ አርሰናል እገዛ አድርጋለች እና ሁለተኛው አጋማሽ ሚሊሻ ያልከው በተለይ ከሊቨርፑል ሽንፈት መልስ የመጀመሪያውን first half ደካማ performance አሳይታ ሁለተኛው አጋማሽ ላይ በዚህ ደረጃ መሻሻል እንዳልከው በአእምሮም ረገድ የቡድን የተሻለ ጥንካሬ እንዳለው ያሳየ ይመስለኛል። ጥሩ ጨዋታ ነበር ለአርሰናል።
ያ እንግዲህ በቀጣይ ሐሙስ ከማንቸስተር ዩናይትድ ጋር ለሚያደርገው ጨዋታም በጣም ከባድ ነበር። በሊቨርፑል እንደዚህ አይነት ሽንፈት ገጥሞት እንደገና በመሀል በኤምሬትስ በኒውካስል ነጥብ ጥሎ ቢሆን
የ season ኡ የመጀመሪያው አይነት ጊዜ ሊፈጠር ይችል ነበር።
የመጀመሪያው አይነት በፍጥነት ምላሽ ሰጥቷል። እንግዲህ ቡካዮ ሳካ ለሐሙሱ ጨዋታ የሚደርስ ከሆነ
የጉዳቱ
መጠን እርግጠኛ መሆን አይቻልም። በማንቸስተር ዩናይትዱ ጨዋታ አርሰናልን መጠበቅ ወይም ጥሩ ጨዋታ እንደምንመለከት እርግጠኛ መሆን የሚቻል ይመስለኛል።
አዎ፣ እንግዲህ ዛሬ የኢትዮጵያ ንግድ ባንክ የእንግሊዝ ፕሪሚየር ሊግ የ13ኛ ሳምንት ጨዋታ የመጀመሪያው ጨዋታ በአርሰናል 2-0 አሸናፊነት ተጠናቋል። ይህንን ፕሮግራም ስፖንሰር ያደረገልን የኢትዮጵያ